የሰሜኑን ጦርነት የገታው የፕሪቶሪያው የሰላም ስምምነት ለዳግም ጦርነት ምክንያት ሊሆን ይችል ይሆን? የብዙ ሺህ ሰዎችን ሕይወት የቀጠፈውና የሀገሪቱን ልማት በብዙ ወደ ኋላ የጎተተው ጦርነት ማብቂያ የፕሪቶሪያ ውል ነበር። ይህ የሰላም ስምምነት እየዋለ እያደረ ግን ለውሉ አፈጻጸም አንዱ አንዱን ይከሳል፣ ተጠያቂ ያደርጋል። የፌዴራል መንግስት በተደጋጋሚ ህወሀት የሰላም ስምምነቱን እያደናቀፈ እንዳለ ይናገራል። ህወሀት በበኩሉ የፌዴራል መንግስት የፕሪቶሪያውን የሰላም ስምምነት እየፈጸመ አይደለም ሲል ይወቅሳል። በሁለቱ መካከል እየተደረገ ያለው የቃላትና የመግለጫ ምልልስ ሁለቱን አካላት ወደ ጦርነት ዳግም ሊከት ይችላል የሚል ስጋት ፈጥሯል። ለማሳያም ሰሞኑን ወደ መቀሌ አቅንቶ ከክልሉ የፖለቲካና የሲቪል ማህበራት ጋር የመከረው የሀገራዊ ምክክር ኮሚሽን ይህ ውጥረት በክልሉ ነዋሪዎች ዘንድ መኖሩን ሁሉም ወገኖች አረጋግጠውልኛል ብለዋል። ዶክተር ደረጀ ፈይሳ በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል መምህርና Peace and Life በተሰኘ ዓለም አቀፍ ተቋም ውስጥ ደግሞ ተመራማሪ ናቸው። ዶክተር ደረጀ አንዳንዴ ሰላም የሚመጣበት መንገድ በራሱ ለዳግም ጦርነት የሚያነሳሳ ሊሆን እንደሚችል ይጠቁማሉ።
አንዳንዴ ሰላም የምናመጣበት መንገድ ራሱ ሌላ የግጭት መነሻ ሊሆን ይችላል። ወይም cost of peace ልትል ትችላለህ። ሁላችንም የመሰለን ፕሪቶሪያ ላይ ሁሉ ነገር የተቋጨ፣ ያለቀ፣ አዲስ beginning ይኖራል የሚል ተስፋ ነበረ። ግን በሂደት የታየው ነገር ሁሉም ባለድርሻ አካላት ፕሪቶሪያ ላይ ተመሳሳይ ግንዛቤ እንደሌላቸው አይተናል። አሁን በትግራይ በኩል አንዳንድ የፖለቲካ ኃይሎች ስምምነት ሳይሆን እጅ የመስጠት ስምምነት የሚል እና ያንን ስምምነት መቀልበስ፣ በአዲስ መልክ መደራደር ይፈልጋል። ስለዚህ መጀመሪያስ ምን ነበረ? ወደ ፕሪቶሪያ እንዲኬድ ያስገደዱ ሁኔታዎች ምንድን ነበሩ? የኃይል ሚዛኑ ነው ወይንስ በቃ የጦርነት ሳይሆን ሰላም ነው መንገዱ በሚል ነው ወይንስ አማራጭ ካለመኖር? አማራጭ ካለመኖር የምትስማማው ስምምነት አዲስ አማራጭ አለ ብለህ ካሰብክ እንደገና ትፈትሻለህ።
በክልሉ ፖለቲካ ከበርካታ አስርት ዓመታት ጀምሮ በንቃት በመሳተፍ ላይ ያሉት፣ ክልሉንም በፕሬዝደንትነት አገልግለው የነበሩት አቶ ገብሩ አስራት በበኩላቸው የፕሪቶሪያ ውል ጦርነት እንዲቆም ያደረገ ቢሆንም አተገባበሩ ላይ ሙሉ መሆን ስላልቻለ ለዳግም ጦርነት በር እየከፈተ እንዳለ አስረድተዋል። አቶ ገብሩ ለውሉ አለመተግበር ሁለቱንም አካላት ተጠያቂ ያደርጋሉ፣ የፌዴራል መንግስቱንና ህወሀትን።
መጀመሪያ ጦርነቱን ያስቆመ፣ መልካም ሰላም እንዲኖር ያደረገ ሲሆን ቀጥሎ ግን የነበሩት ፖለቲካ ችግሮች መፍትሄ በድርድር እንዲመጡ እዛ ፕሪቶሪያ ስምምነት ውስጥ ገብተዋል። በእኔ አስተያየት ህወሀት ከጅምሩ ይህን የፕሪቶሪያ ስምምነት አልተቀበለውም። እንደ ስልት ነው የተቀበለው። ስምምነቱ እንደ ስልት፣ ጊዜ መግዣ ስልት እንጂ እንደ ዘላቂ የሰላም ስምምነት አድርጎ አልወሰደውም። እንዲያውም ይሄ ከራሳቸውም እየመጣ ያለ ነው። ከአመራሮች ከውስጥ የነበረው አንዱ ልዩነት ይህን ስምምነት እንቀበል ወይስ አንቀበል የሚል ነበር።
ዶክተር ደረጀ የሚነገረው ችግሩ የፕሪቶሪያን ውል የመተግበር አሊያም ያለመተግበር እንደሆነ ነው ይላሉ። በእሳቸው አመለካከት ግን ስለ ፕሪቶሪያው ስምምነት በሁለቱም አካላት የሚሰጠው ትርጓሜ ይለያያል። በዚህም የቃላት ጨዋታ በሁለቱ መካከል እንዳለ ይጠቁማሉ።
Peace agreement የሚለው ምን አይነት ትርጉም ለማን ይሰጣል የሚለው ልዩነት እንዳለ አሁን በግልጽ የወጣበት ነው። ስለዚህ ያልተቋጨ፣ ያላለቀ ብዙ ታሪካዊ፣ ፖለቲካዊ የኃይል ሚዛንን፣ የኃይል ሚዛን ስንል በአገር አቀፍ ደረጃ ሳይሆን ቀጠናዊ የኃይል ሚዛንንም እየታከከ አዳዲስ ጥያቄዎችን እየወለደ የመጣ ጥያቄ ነው። አሁን ከኤርትራ ጋር ኢትዮጵያና ኤርትራ የገቡበት አለመግባባት በቀጥታ ከትግራይ አሁን ካለው ሁኔታ ጋር ይገናዘባል። የፕሪቶሪያውን ስምምነት እንደገና renegotiate ለማድረግ ከአስፈላጊነቱ አኳያና ይቻላል የሚልንም ስሜት ከመፍጠር አኳያ እሱም የፈጠራቸው አዳዲስ ሁኔታዎች ስላሉ ይሄ እንግዲህ በ political process ኡ ፈታ ይመስለኛል።
በውሉ መሰረት ቢሰራ ለሁለተኛ ዙር ያንዣበበው ጦርነት ሊቀር እንደሚችል የሚያስረዱት አቶ ገብሩ አስራት ሁለቱም አካላት ውሉን ጠብቀው ባለመስራታቸው ግን ጦርነት ለሁለተኛ ጊዜ አንዣቧል ይላሉ። በውሉ መሰረት መሰረተ ልማቶች መጠገን ነበረባቸው፣ ተፈናቃዮች መመለስ ነበረባቸው፣ ሁለቱም አካላት በየጊዜው እየተገናኙ የፖለቲካ ውይይት ማድረግ ነበረባቸው የሚሉት አቶ ገብሩ አስራት ይህ ባለመሆኑ ግን ዳግም ውጥረት ነግሷል ብለዋል። ይህን በተመለከተ የፌዴራል መንግስት በተደጋጋሚ በሰጣቸው ምላሾች የፕሪቶሪያውን ውል እንዳይፈጽም ምክንያት የሆነው ህወሀት እንደሆነ አስረድቷል። ለማሳያም ህወሀት ተፈናቃዮችን ለፖለቲካ መያዣ አድርጎ እየተጠቀመባቸው እንዳለና የቀድሞ ተዋጊዎችም ወደ ማህበረሰቡ እንዳይቀላቀሉ ጫና እያሳደረ ነው የሚል ክስ በተደጋጋሚ ከፌዴራል መንግስት በኩል ቀርቧል። ዶክተር ደረጀ አሁን በሁለቱ መካከል እየተካረረ የመጣውን ጦርነት ለማርገብ ምን መደረግ እንዳለበት ያስረዳሉ።
ካላስቆምከው ይህን tempo የራሱ ህይወት ይኖረዋል። Actor ኦቹ እንኳን ሳይፈልጉ ጦርነት ውስጥ ሊገቡ ይችላሉ። ገብተውም ማስቆምም ላይችሉ ይችላሉ እና ችግሮችን መፍቻ ላይ አይደለም፣ even negotiation ኑ አይደለም መቅደም ያለበት፣ de-escalation ነው። ቢያንስ ቢያንስ ባለበት ሁኔታ ማስቆም በራሱ ትልቅ contribution ነው። ስታራዝመው at least የተለያዩ የመፍትሄ ሀሳቦችን ለማፈላለጊያ ጊዜ ይኖረሃል። ይሄ አሁን እንዲህ ከሆነ ግን እየጨመረ እየጨመረ ይሄድና የሆነ ቦታ ላይ ባልተጠበቀ ሁኔታ ሊፈነዳ፣ ትናንሽ trigger ኦች ሊፈነዳ ይችላል። ደግሞ ከዓለም ታሪክ የምንማረው ብዙዎቹ ጦርነቶች በ miscalculation፣ ጠላቴ የምትለውን position ና አቅጣጫ በራስ መንገድ ታይና እሱ የተዘጋጀ ስለሆነ እኔ ልዘጋጅ ትላለህ። Actually የተዘጋጀ ስለሆነ ጠላት የምትለው አካል እንደተዘጋጀ ሲያይ ይዘጋጃል። ይሄ አይነቱ ራሱ peace and security studies security dilemma የሚባል፣ እርግጠኛ አለመሆን፣ እኔ ካላደረግኩት ጠላቴ ያደርገዋል ከሚል አኳያ የምታደርገው ዝግጅት እሱ ራሱ ጦርነት ሊያዋልድ ይችላል።
ሁለቱ አካላት ለጦርነት ምክንያት የሆኑ የቃላት ምልልሶችን ማቆም እንዳለባቸው የሚያስረዱት ዶክተር ደረጀ ያን ማድረግ ሁለቱም አካላት ካልቻሉ እንኳን ቢያንስ ከአንዱ ወገን ምላሹ መቅረት እንዳለበት ጠቁሟል። አቶ ገብሩ አስራት አሁን በፌዴራልና በህወሓት መካከል የተፈጠረውን ውጥረት ማርገብ የሚችሉት ሁለቱ ወገኖች ብቻ እንደሆኑ ያስረዳሉ። የፌዴራል መንግስትና ህወሓት። ዶክተር ደረጀ በበኩላቸው አሁን ያንዣበበውን ጦርነት ለማስቀረት የሲቪል ማህበረሰብ ድርጅቶችና ህዝቡ ከፍተኛ አቅም እንዳለው ያስረዳሉ።
Peace movement ያስፈልጋል በኢትዮጵያ። እንዳለመታደል ሆኖ የእኛ ማህበረሰብ ለ war mobilization ቅርብ ነው፣ ለ peace mobilization ግን ቅርብ አይደለንም ወይ አናውቀውም። ከታሪካችንም አኳያ መሪዎቻችን ጦርነቱ የግዳጅም ይሁን የፍላጎት ሲመጣ ህዝብን mobilize ለማድረግ ሲከብዳቸው አላ። ይሄንን ክፍተት ሊሞላ የሚችለው ደግሞ የ civil society organizations እና ሌሎችም no to war አይነት ነገር የሚል እንደ movement መነሳት አለበት ብዬ አስባለሁ። አሁን ለምሳሌ የትግራይ ሁለተኛው ዙር ጦርነት ለምንድን ነው፣ እንዴት ቆየ ስትሰማ ዛሬ ነገ የሚፈነዳ ይመስላል። ያልሆነው ለምንድን ነው ብትል የትግራይ ህዝብ እንደ ህዝብ ጦርነቱን ስላልፈለገው ነው።
ግጭቱን ዳግም ሊቀሰቅሱ ከሚችሉ የቃላት ልውውጦች ህወሓትና የፌዴራል መንግስት እንዲታቀቡ በያዝነው ሳምንት አራት የፖለቲካ ፓርቲዎች በጋራ ባወጡት መግለጫ መጠየቃቸው ይታወሳል።